የቸልሲ የባለቤቶቹ ጉዳይ እንደ አዲስ ወጥቷል። ብሉምበርግ እንግዲህ የቢዝነስ ጋዜጣው ማለት ነው ይዞት ወጥቷል። በሚገርም ሁኔታ ቸልሲ አዲሶቹ ባለቤቶች እንግዲህ ከአብራሞቪች የገዙት ሁለቱ ባለቤቶች ማለት ነው ቶዲ ቦሄል እና ክሌር ካፒታል የሚባሉት ኢግባሊ የሚመራው ሁለቱ ግሩፖች መካከል እንግዲህ ግጭቶች እንዳሉና እንዲሁም ደግሞ ባለፉት ወራቶች እንደማይነጋገሩ፣ ከዛም ውጭ አንዱ አንዱን ለመግዛት ጥረትን እያደረገ እንዳለ መረጃዎቹ የሚያሳዩ ይሆናሉ። እንግዲህ ክለር ካፒታል 61.5 ፐርሰንቱን የቸልሲን የያዘ ሲሆን ይሄ እንግዲህ በኤግባሊ የሚመራው ነው፣ ትልቁ ድርሻ የያዘው ነው። እነዚህ የሚታወቁት ካፒታል ገዝተው ወይም ቡድኖችን ድርሻ በመግዛት ነው የሚሸጡት። ሌላኛው ቶዲ ቦሄል ነው። ስፖርት ላይ የሰራ፣ በአሜሪካ እግር ኳስ ውስጥ በተለይ ይሄ የአሜሪካን football በምንለው ላይ በጣም የተሰማራ ጥሩ ባለሀብት እንደሆነ የሚታመንለት ስፖርት ላይ የሰራ ነው። የእሱ ትንሽ ድርሻ ነው ያለው፣ ወደ 30 ምናምን percent። ከዛ ውጭ ትንሽ ባለሀብቶች አሉ። ስለዚህ የሁለቱ ግጭት ለቸልሲ አስቸጋሪ ወቅቶችን ያመጣ ይሆን የሚጠበቅ ነው። ነገር ግን ብሉምበርግ እንግዲህ ከሚታመኑ የዜና ምንጮች አንዱ ነው። ትናንት ጀምሮ እንግዲህ ይህ ዜና እየተወራ ይገኛል ዛሬ። ስለዚህ የምነግራችሁ ይኖራል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ውድ አድማጮቻችን comment መስጫ box ላይ በእናንተ እይታ ክለር ካፒታል ወይስ ቶዲ ቦሄል ስር ቸልሲ ቢቀጥል ይሻላል? አንዱ አንዱን ለመግዛት ጥረትን እያደረገ ነው የሚገኘው። ስለ መረጃዎቹ የምንነግራችሁ ይሆናል። እንግዲህ ቸልሲ እንደምታውቁት በራሽያና በዩክሬን ጦርነት ምክንያት የራሽያን ሙሉ ሀብቶች የእንግሊዝ መንግስት በሚወርስበት ጊዜ ነበር የአብራሞቪች ንብረት የሆነውን ቸልሲ እንግዲህ በጣም ጥሩ ወቅቶችን ያሳለፉት። የቸልሲ ደጋፊዎች ደስታቸው፣ በጣም ብዙ የቸልሲ ደጋፊዎች የመጡበት ምክንያት በአብራሞቪች የቸልሲ ዘመን ነበር። በጣም ጥሩ ጊዜያቶችን ካሳለፉ በኋላ የአብራሞቪች ወደ ሌላ ሽያጭ መሄዱን ተከትሎ እንግዲህ በሁለት የአሜሪካ ባለሀብቶች ስር ወድቋል። ይህም የሚገርም ነበር። እንግዲህ ለቸልሲ ያለፉትን ዓመታት አስቸጋሪ አድርጎበት ነበር። በቶዲ ቦሄል የሚመራው እንዲሁም በጣም ጥሩ የሆነው የሚባሉት ናቸው። እንግዲህ ገና እንደገዙት ወዲያውኑ sporting director የነበሩት ቶዲ ቦሄል ነበሩ። አሁን ግን ከክሌር ካፒታል ጋር ትንሽ ጭቅጭቅ ውስጥ ገብተዋል። በሶስት ጉዳዮች ነው መስማማት ያልቻሉት። አንደኛ በአዲሱ ስታዲየም ጉዳይ ነው። ለቸልሲ ቃል ገብተው አዲስ ስታዲየም እንሰራለን ብለው ነበር ባለቤትነታቸውን ሲገዙ። ከዛ ውጭ የምልመላ ሂደቱ ላይ የሁለቱም ክርክርን ያነሳሉ። ከዛ ውጭ ደግሞ የቡድኑ ዝቅተኛ ውጤትም እንግዲህ እርስ በራስ እየተወቃቀሱ ነው የሚገኙት፣ ያንተ ጥፋት ነው፣ ያንተ ጥፋት ነው በሚል። ስለዚህ ይህ የሚያስቸግር ይሆናል። ነገር ግን ለቸልሲ ጥሩ ውጤትን ያመጣ ይሆን የሚጠበቅ ነው። እንግዲህ ቸልሲ የመጀመሪያዎቹ የዝውውር ጊዜያቶች እንደምታስታውሱት በቶዲ ቦሄል ስር ነበር sporting director ሆኖ በቶማስ ቱሄል ስር የነበረውን ቡድን እንግዲህ ቻምፒዮንስ ሊግ ያነሳውን ቡድን ማለት ነው። በጣም በሚገርም ሁኔታ ስተርሊንግን እንዲሁም ደግሞ ኩሊባሊንም ከናፖሊ፣ ኩኩሬላን ከብራይተን፣ ክርስቲያኖ ሮናልዶን ሁሉ ለማምጣት ይፈልጉ ነበር። ዌስሊ ፎፋናን እነዚህ ሁሉ አስፈርመው ነበር። በጊዜው ልምድ ያላቸው ተጫዋቾችን፣ በዛ ውጭ ከፍተኛ ተከፋይ የሆኑ፣ ለቸልሲ ትክክለኛ ናቸው ብሎ ያሰባቸውን፣ ከዛ ውጭ invest ለማድረግ ከፍተኛ ፍላጎት ያላቸው ነበሩ እንግዲህ ቶዲ ቦሄል። ከዛ ውጭ ግን ደሞዛቸው በጣም ከፍተኛ ነበር። ተጫዋቾቹን ወደ ቸልሲ ለማምጣት ያንንም ጥረት አድርገው ነበር። በተቃራኒው ደግሞ ከቶዲ ቦሄል ተቃራኒ የሆኑት ደግሞ ኢግባሊ ወይም ደግሞ የክለር ካፒታል ኃላፊ ማለት ነው። ኢግባሊ ይህንን የዝውውር ጊዜያቶች ካለፉ በኋላ ተቆጣጠሩት የቶዲ ቦሄልን ከ sporting director ነታቸው ተነስተው ማለት ነው። ከዛ ውጭ ያ አስቸጋሪ ያደረገው እሳቸው ደግሞ የኤንዞ ፈርናንዴዝን የነ ሙድሪክን ታዳጊዎች ላይ ፈሰስ ማድረግን አስበው ነው እንግዲህ ለቸልሲ ጥረትን ሲያደርጉ የነበሩት። ታዳጊዎቹን ማምጣት እንዳያችሁት እንግዲህ ባለፉት ጊዜያቶች በጣም ብዙ ታዳጊዎች ቸልሲ በገፍ የሚያስፈርም ተጫዋች እስኪሆን ድረስ 10 እና 13 ታዳጊዎችን በማምጣት ተጫዋቾችን በማጎልበት ለመሸጥን ያስባሉ። የኢግባሊ እንግዲህ በሚገርም ሁኔታ የክለር ካፒታል የትልቁ ስትራቴጂያቸው ምንድን ነው ብትሉ invest ያደርጋሉ እንደ ሌሎች ካፒታሎች ማለት ነው። ለምሳሌ አንጀሎ ገብርኤል እንደሰሩት 12 ሚሊዮን ዩሮ ከሳንቶስ አመጡት። ከዛ በኋላ 18 ሚሊዮን ዩሮ ለአልናስር ሸጡት። እንደዚህ አይነት ትርፎችን በማምጣት ቸልሲ እያንዳንዱን ተጫዋቾች በማጎልበት እንዲሸጥና የተሻለ ቡድንን መገንባት ሳይሆን የተሻለ ገንዘብን ማግኘት ላይ እንደሚሰሩ አስረድተው ነበር። በዚህም የተጫዋቾችን ፈሰስ ያደረጉባቸውን ተጫዋቾች መምጣት የሚጠበቅባቸውንም ድርድር ላይ ጥለው በመውጣት ሁሉ ሲያሳዩ ነበር። ይህ ደግሞ ለቸልሲ ጥሩ አይደለም። አሁን ግን ይህ ደግሞ ለቶዲ ቡሄል አስደሳች አይደለም። ቸልሲ ትልልቅ ተጫዋቾችን ማስፈረም እንዳለበት በክርክራቸው ጉዳዮችን አንስቷል። ከዛ ውጭ ግን በዚህም የተነሳ ባለፉት ጊዜያቶች ቶዲ ቡሄልና እንግዲህ ኢግባሊ አንድ ላይ ሁሉ አልታዩም በቸልሲ ስታዲየም ላይ። እንግዲህ በመጀመሪያው ጨዋታ በጣም ቶዲ ቡሄል ተናደው ስታዲየሙን ለቀው ሲወጡ ታይቷል። ከዛም ውጭ የስታዲየሙ ሁኔታም ራሱ አሳሳቢ ነው። ቸልሲ አሁንስ ያለበትን ቦታ ላይ ማስፋፋት ነው የሚችለው ወይስ አዲስ ቦታ ገዝተው ስታዲየሙን ነው የሚገነቡት የሚለው አከራካሪ ጉዳይ እንደሆነ ነው። ምክንያቱም ቸልሲዎች ስታምፎርድ ብሪጅን ማሻሻልን ያስባሉ። ነገር ግን በአካባቢው ያሉት ውድ ክፍያ ስለሆነባቸው ያንን ለማስፋፋት አስቸጋሪ ሆኖበታል። ነገር ግን የቸልሲ ስታዲየም ጉዳይ በቶዲ ቦሄል ወዲያውኑ ወደ ስራ መገባት እንዳለበትና ቡድኑን ማሻሻል ላይ እየሰሩ ይገኛሉ። ይህን አከራካሪ የሆነው ጉዳይ ግን አሁን እንግዲህ በአጭር ጊዜ የሚፈታ አይመስልም። ለረጅም ጊዜያቶች የሚቆይ ይሆናል። እንግዲህ ንግግር እንዳላረጉ፣ ጤናማ የሆነ ሀሳብም እንደሌላቸው ግን የብሉምበርግ ዘገባ ያስታውሳል። እንግዲህ ኢግባሊ በጣም በብዙ ትርፍ በጣም ብዙ ውድድሮችን በማምጣትና ሽጠው ትርፍ ሲያገኙ ለመሸጥ የሚያደርጉት ጥረት ነው የሚመስለው። ከዛ ውጭ በስፖርቱ ጉዳይ ደግሞ ቶዲ ቦሄል ልምድ አላቸው ተብለው ነው እንግዲህ ወደ ቸልሲ የመጡት። ከተስፈኛ ተጫዋቾች ትልልቅ ተጫዋቾች እንዲያስፈርሙ ይፈልጋሉ። ነገርም በቶዲ ቦሄል ስርም ቸልሲ ጠንካራ ነበር ማለት አይቻልም። እነ ኦባሜያንግን፣ ኩሊባሊ ለምሳሌ የተሳሳቱ ዝውውሮች ነበሩ። ቶማስ ቱሄልን ያባረሩበት መንገድ ይህ ሁሉ የተሳሳተ ነበር እንግዲህ። ስለዚህ ሁለቱም የራሳቸው ጠንካራና ደካማ ጎን አላቸው ማለት ይቻላል። ነገር ግን በእናንተ እይታ የትኛው የተሻለ ለቸልሲ ባለቤትነት ቢሆን ወይም ጠቅልሎ ቢገዛው ጥሩ ነው የሚለው ትልቅ ጉዳይ ነው። ከዛ ቸልሲ በ percentage ሆኖ መቆየቱ ግን ጥሩ አይመስልም። ይህንን በአርሰናል ቤት ታይቶ ነበር ከዚህ በፊት እንደምታስታውሱት አርሰናል እንግዲህ በኡስማኖቭና እንዲሁም ደግሞ ክሮንኬ ቤተሰብ መካከል እንግዲህ ትልቅ ክርክር እንካሄድ ነበር። ከዛ በኋላ ክሮንኬ ቤተሰብ ከያዙት በኋላ ጥሩ ፈሰሶችን ማድረግ ችሏል። ነገር ግን ኡስማኖቭ ነበር ከመጀመሪያውም ለአርሰናል ገንዘብ እንዲወጣ ጥረትን የሚያደርጉ የነበሩት። ስለዚህ እነዚህ ክርክሮች ትንሽ ለቸልሲ በቡድኖች ውስጥ በ percentage የተያዘ ቡድን አስቸጋሪ ያደርገዋል። አንደኛ እንደ ቦርድ ውሳኔ ሲያደርጉ ለምሳሌ ክለር ካፒታል ሙሉ በሙሉ ከፍተኛውን ቁጥር ስለያዘ almost ይህንን ድርሻ የሚያገኙ ይሆናል። ይህ ትንሽ አስቸጋሪ ያደርገዋል ተብሎ ይታሰባል። እንግዲህ ክለር ካፒታል የቢዝነስ ሪፖርታቸው እንደሚያሳየው ከሆነ ብዙ ነገሮችን ገዝተው አትርፈው በመሸጥ ላይ የሚያተኩር፣ ትልልቅ talent ኦች የሚሏቸውን ባለም ነው ዊሊያም ስቴቨ፣ ኬንድሪክ ፓኤዝን ያመጡና በቸልሲ አቆይተው እነዚህም በትልልቅ ዋጋ የመሸጥ እቅድ ያላቸው ይመስላል። ትልልቅ ተጫዋቾችን ለቡድኑ ለማቆየት እቅድ ያላቸው አይመስልም። ሌላኛው እንግዲህ የሚገርመው ቸልሲ በቶዲ ቦሄልና በክለር ካፒታል ስር ከወደቀ በኋላ ሁለተኛ CEO ውን አባሯል ወይም ለቋል ማለት ይቻላል። ሶስተኛ CEO አዲስ ሹሟል። እንግዲህ CEO የነበረው ክሪስ ጁራሲክ ነው እንግዲህ የለቀቀው። ክሪስ ጁራሲክ በእግር ኳስ ላይ ፍላጎት እንደሌለው የተናገረ፣ ከዛ ውጭ በቡድኑን እንደ customer እና ይሄ እንደ ኢንቨስትመንት ቡድኑን የሚያይ ነው። በቸልሲ ደጋፊዎች በጣም ተቃውሞ የሚነሳበት፣ የእግር ኳስ ፍቅር የለውም፣ ስለ እግር ኳስ ምንም ነገር የሚያውቀው የለም እየተባለ የሚሰደብ፣ ከዛ ውጭ ደግሞ በሚገርም ሁኔታ ከዚህ በፊት ቶዲ ቦሄል እንደመጡ የመጀመሪያው የነበረው ቶም ግሌክ ነበር። ቶም ግሌክ ከማንቸስተር ሲቲ ያመጡት ነበር። አንድ በሾሞ ሰውዬ ምክንያት ማለት ጾታዊ ትንኮሳ ያደረገን ሰው ሹማል በሚል እንግዲህ እሱ ቀድሞ ነበር የተሰናበተው። ከዛ 10 ወራትን ከመራ በኋላ ሁለተኛ ሆኖ የመጣው ክሪስ ጁራሲክ ነበር። ሶስተኛ ሆኖ አሁን ደግሞ ጀሰን ጋነንን ሹሟል። እንግዲህ ይህ ከታች ያደገ ነው። ከዛው ከሌላ CEO ነት ወደ ዋና ያደገ ነው። አሁንም ቢሆን ግን ቸልሲ አመራሩ ሂደት ላይ ውዝግቦች እንዳሉ የሚያሳዩ ናቸው። አሁንም የማሊያ ስፖንሰር አላገኘም። እነ ክለር ካፒታሎች ሳንቾን፣ ጆዋ ፌሊክስን ከሌሎች ቡድኖች አስፈርመዋል። እነዚህንም አጎልብተው ለመሸጥ ያቀዱ ይመስላል። የቸልሲን የአካዳሚ ተጫዋቾች እድል እያገኙ አይደለም። በጣም ብዙ የአካዳሚ ተጫዋቾች ቸልሲን እየለቀቁ ይገኛሉ። ምክንያቱም በጣም ብዙ ታዳጊ ተጫዋቾች ቸልሲ ስለሚያስፈርም፣ ከዚህ በፊት ግን ጥሩ ብቃት ያላቸው ተጫዋቾችን ያስፈርማል። ከዛም ለአካዳሚ የሚሆኑ ተጫዋቾችን ነበር የሚያስፈርመው። የአካዳሚ ተጫዋቾች አሁን ኮነር ጋላገር፣ ሜሰን ማውንት ለቸልሲ ያላቸው ፍላጎት ከፍተኛ የሆነ ነበር። ለቸልሲ በደጋፊዎቹ የሚወደዱ ተጫዋቾቻቸውን ማቆየት ላይ ይጠበቅባቸዋል። ይህንን እያደረጉ አይደለም። እንግዲህ ቸልሲ ይህ የሚሆነው በቅርብ ጊዜያቶች ላይሆን ይችላል። ነገር ግን እነዚህ ወሬዎች በሰፊው ወጥተዋል፣ እውነታም ያላቸው ይመስላሉ። እንግዲህ በሚቀጥሉት ጊዜያቶች ውሳኔው የሚጠበቅ ይሆናል። ቶዲ ቦሄል ግን በመረጃዎቹ መሰረት የሚለቅ ይመስላል። ይህ ደግሞ ለቸልሲ ትንሽ ከስፖርቱ ጋር በተያያዘ ጥሩ ልምድ ያለው ቶዲ ቦሄል ነው የሚመስለው ከክለር ካፒታል ይልቅ። ስለዚህ አስቸጋሪ ያደርግበታል። እነዛኞቹ almost እንደ ኢንቨስትመንት ነው የሚያዩት። ቡድን ደግሞ እግር ኳስን በተለይ መውደድ በጣም አስፈላጊ ነው። ስለዚህ ለቸልሲ ደጋፊዎች ይህንን እንዴት አያችሁት? Comment፣ like፣ share፣ subscribe ማድረጉን አትርሱ።